ኢትዮጵያ የአፍሪካ የስራ ዕድል ፈጠራ ፎረምን ልታዘጋጅ ነው። ፎረሙ ከፊታችን ሰኔ 30 እስከ ሐምሌ 2 2017 ዓ.ም ድረስ በአድዋ ድል መታሰቢያ እንደሚካሄድ የስራና ክህሎት ሚኒስትር ሙፈሪያት ካሚል ተናግረዋል።
ፎረሙ ላለፉት 2 ተከታታይ ዓመታት እንደ አህጉር ያለውን እምቅ ሀብት ወደ ተጨባጭ አቅም ለመቀየር እድል በሚፈጥር መልኩ መካሄዱን አስታውሰው ፎረሙ ከተቋቋመለት ዓላማ አኳያ ውጤታማ እንደነበር አንስተዋል።
በዚህም በፎረሙ አማካኝነት በተፈጠሩ ምቹ ሁኔታዎች በሚሊዮን የሚቆጠሩ የአህጉሪቱ ወጣቶች ዘላቂ የስራ ዕድል ተፈጥሮላቸዋል። የሀገር ውስጥ ኢንተርፕራይዞችም ተጠቃሚ ሆነዋል ነው ያሉት።
ስትራቴጂያዊ ሚና ያላቸው platform ኦችንም እየፈጠረ እየሄደ ነው ያለው። የሶኮኩ ገበያንም የዲጂታል ገበያ ነው። የአፍሪካ ምርቶችን፣ የአፍሪካውያን ምርቶችን፣ የኢንተርፕራይዝ የ entrepreneurs ምርቶችን የምንገበያይበት platform ነው። So የኢትዮጵያ ኢንተርፕራይዞችም የዚህ የንግድ ማሳለጫ መሰረተ ልማት ወይም የንግድ ግብይት ስርዓት ውስጥ መግባት የሚችሉበትን እድል እየፈጠረ ያለ platform ነው።
ነባራዊ ሁኔታውን ታሳቢ ባደረገ መልኩ የወጣቶችን አቅም ለማጎልበትና እድሎችን ለመጠቀም ምቹ አውድ የሚፈጥር መሆኑን ያነሱት ሚኒስትሯ የዘንድሮ ፎረም በግብርናው ክፍለ ኢኮኖሚ ላይ ትኩረት ያደርጋል ብለዋል።
ከዚህም ባለፈም ፎረሙን ወደ ጉባኤ ለማሳደግ ጥረቶች እየተደረጉ ነው። ኢትዮጵያም የመሪነት ሚናዋን እየተወጣች መሆኑን በመግለጫቸው አንስተዋል።
ወደ summit ለማሳደግ እየሰራን ያለ ነው። ይሄ ሲሆን የአፍሪካ አህጉር መሪዎች የሚሳተፉበት፣ እስካሁን ባለው ሚኒስትሮች፣ ኢንቨስተሮች፣ entrepreneur ኦች ይሳተፉበታል እና ተመራማሪዎች ይሳተፉበታል። ነገር ግን በመሪዎች ደረጃ ቻምፒየን የሚደረግ መድረክ ከሆነ ደግሞ የፖሊሲ ሀሳቦች ተፈጻሚነታቸው ጉልበት ያለው እንዲሆን ለማድረግ፣ በዚህ አውድ የሚፈጠረውን እድል አሟጦ ለመጠቀም ደግሞ የቅርብ አመራርና ድጋፍ እያገኘ የሚሄድ ይሆናል ማለት ነው። በዚህ ውስጥ ኢትዮጵያ ሚናዋን እየተጫወተች ነው ያለችው።
በፎረሙ ላይ የተለያዩ ሀገራት ሚኒስትሮች፣ ባለሀብቶች፣ ተመራማሪዎችና ስራ ፈጣሪዎችን ጨምሮ ከ1500 በላይ ባለድርሻ አካላት ይሳተፋሉ መባሉን የዘገበው ባልደረባችን ወንድሙ አዱኛ ነው።